ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ከጀናዛው ማጠቢያ ክፍል የሚለውን ፕሮግራም ይዘንላችሁ መጥተናል። ከጀናዛው ማጠቢያ ክፍል ሼኽ አባስ በታዊ ከ25 ዓመታት በላይ ጀናዛ በማጠብ ሙስሊሙ ማህበረሰብ ሲካድሙ የኖሩ፣ ወደ አኺራ ሄዱ። አላህ የጀነት ያድርጋቸው። በርካታ አስደንጋጭና አስገራሚ ገጠመኞች አሏቸው። እነዚህን ገጠመኞች በማንሳትና በማውሳት በጣም ገሳጭ፣ ለብዙዎች ሂዳያ ሰበብ የሆነ ፕሮግራም ሲያቀርቡ ኑረዋል። አላህ መልካም ስራቸውን ይቀበላቸው። እኛም ይህንኑ ፕሮግራም እየተረጎምን ወደ እናንተ እያደረስን ነው። በትርጉሙ ለሚተጋው አብዱልባሲጥ ጁነይዲ አላህ ስብሓነሁ ወተዓላ ኸይር ጀዛውን ምንዳውን እንዲያበዛለት በዱዓ አትርሱት። እነሆ በቀጥታ ወደ ዛሬ ፕሮግራም እናልፋለን። ለማስታወስ ያህል በባለፈው ፕሮግራም ጀምረን የነበረው ሲጋራ በጣም የሚያጨስ ሰው ሲያጥቡ ምን ያህል እንዳስቸገራቸው ያንን አስመልክቶ በዝርዝር ገልጸዋል። ያን ከገለጹ በኋላ ጀናዛውን ከፍነው ታጥበው ሲገቡ አንድ ሰው ሲጋራ ለምን ያጨሳሉ? ጀናዛ እየገነዝክ ሲጋራ ታጨሳለህ? ብሎ ተናግሯቸው ምንም ቃል ሳይናገሩት እጁን ይዘው ወደ ጀናዛው እየወሰዱት እያለ ነበር ያቋረጥነው። እነሆ ካቆምንበት እንቀጥላለን። እና ተከታተሉ። መልካም ቆይታ። ሆን ብዬ ሽታው እንዲጨምር እያደረግኩኝ ይመስላል። በሱናው መሰረት ሶስት ጊዜ ብቻ አልተውኩትም። በመጀመሪያ ሶስት ጊዜ አጠብኩት፣ አልጸዳ ሲለኝ አምስቴ፣ ከዚያም ሰባቴ አጠብኩት። የሚገርመው ትጥበቱን በጨመርኩ ቁጥር ሽታው እየጨመረ እየጠነከረ ነበር የሚሄደው። ከዚያ ከፈንኩትና ጀናዛ የምንቀባውን ኡድ የሚባል ጥሩ መዓዛ ያለውን ሽቶ አምጥቼ ቀባሁት። Normally አንድ ጀናዛ ሩብ ብልቃጥ ይበቃዋል። አራት እሽግ ነበር ለዚህ ጀናዛ የተጠቀምኩት። ያንዳንዱ እሽግ አራት አራት ብልቃጥ አለው። ሰውነቱን በሙሉ ኡድ ቀባሁት። ከፈኑንም ከጫፍ ጫፍ ቀባሁት። ከስር የተደለደለለት ጥጥም በደንብ ቀባሁት። ይህን ሁሉ ያደረግኩት ከሰውነቱ የሚወጣውን መጥፎ ጠረን ቢያንስ ለመቀነስ ነበር። ነገር ግን እሱን ሊቀንስ ቀርቶ ምንም ለውጥ አላሳየም። ባጭሩ የሲጋራ ፋብሪካ ውስጥ ቁጭ ብዬ የማጥብ ነበር የሚመስለው። ትጥበቱን እንደጨረስኩ ሸዋር ለመውሰድና ልብሴን ለመቀየር ወደ ውጭ ስወጣ መጀመሪያ ያስወጣኋቸውና ሌሎችም ብዙ ወጣቶች ቁጭ ብለዋል። ከዚያም ሸዋር ወስጄ ልብሴን ቀይሬ ስመለስ የጀናዛ ማጠቢያው ክፍል አካባቢ ስደርስ ከሟች ቤተሰቦች አንዱ ቆሞ ወደ እኔ እያየ በጣቱ ና ወደ እኔ በሚል በምልክት እንዲህ ጣቱን በማወዛወዝ ጠራኝ። አጠገቡ እስክደርስ እንኳን አልጠበቀም። ይቅርታ አንተ ሸህ፣ ጀናዛ እያጠብክ ሲጃራ ስታጨስ ትንሽ እንኳን አላህን አትፈራ አታፍርም አለኝ። የተሰበሰቡት ጎረምሶች ፊት ለፊት ድምፁን ከፍ አድርጎ አላህን አትፈራም አላህን አታፍርም እያለ ደጋግሞ ጮኸብኝ። በአላህ ስም እምልላችኋለሁ በልጅነቴም በወጣትነቴም ትልቅ ሰው ከሆንኩም አንድ ጊዜ እንኳን ሲጋራ አፌ ውስጥ ገብቶ አያውቅም። ለዚህ ሰው ምንም መልስ አልሰጠሁትም። ዝም ብዬ ብቻ እጁን ጎትቼ ይዤው ወደ ማጠቢያ ክፍሉ ገባሁ። ከዚያስ ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ኢንሻአላህ ቀጣዩን ክፍል ሳምንት ይዘንላችሁ እንቀርባለን። ይህ አስተማሪ ፕሮግራም እናንተ ጋር ብቻ አይቀር፣ ሌሎችም share በማድረግ እንዲተላለፍ አድርጉ።
لا في صغري ولا كبري ما حطيت الدخان ده في فمي، فما بدي أكسف الولد هذا الشاب أخوه الكبير اللي ما خليته يخش معايا، مسكته من يده وجبته على المغسلة، على المغسلة. تعال، غيري كان مسك الضارب معاه. تعال، دخلته على المغسلة، أخوه متمدد، فكيت الكفن، فكيت وجهه، قلت له يا شم، قلت له شم ريحة الدخان مو مني، أنا رحت أغير ملابسي لأنها متعلقة في ملابسي الدخان.
ከዚያም የዘመዱን ጀናዛ ከፈኑን ከፈትኩና ፊቱን ገለጥኩና ጎንበስ ብለህ አሽተው አልኩት። ወዳጄ የሲጋራው ሽታ የኔ አይደለም። እኔን ያገኘኸኝ የሲጋራው ሽታ በልብሴ ላይ ተላኮ ስለነበረ ልብሴን ልቀይር ሲሄድ ነው አልኩት። እናም ሽታው ከዘመድህ ጀናዛ የሚወጣ ነው አልኩት። በደንብ አላጠባችሁትም ማለት ነው ምናምን አለ። ይኸው ወንድሙ ጓደኛውና ወዳጁ አብረው የነበሩ ጠይቃቸው፣ 7 ጊዜ ደጋግሜ ነው በሲድርና በካፉር ያጠብኩት አልኩት። ካፉር ማለት ሽታው በጣም ኃይለኛ ነው። የ3 ወር እርጉዝ ካፉር ከሸተታት ያስወርዳታል። እዚህ ደረጃ ነው ሽታው፣ በጣም ጠንካራ ነው። አንድ ራሱን ስቶ የወደቀ ሰውን በአፍንጫው ካፉር እንዲያሸት ካደረግከው ይነቃል ወይም ይቆማል አልልህም፣ ተነስቶ ሩጫውን ያስነካዋል። ከዚሁም ጋር ይህ ጀናዛ ሽታው ሊወገድ አልቻለም። ከዚያም ያ ሰው ይህ በከፈን ውስጥ ጉብ ጉብ ብሎ የሚታየው ምንድን ነው አለኝ። ሽቶ ነው በመገጣጠሚያዎቹ ስር ያደረግኩለት የረጨሁለት አልኩት። በእርግጥ ለሚመለከተው ያጠበው ሰው ማጠብ አይችልም እንደሚል ጥርጥር የለውም። ምክንያቱም የሽቶ color በከፈኑ ላይ ዘልቆ የሆነ ቆሻሻ ነገር ቢጫ ሆኖ ነው የሚታየው። ልክ ፔፕሲ ወይም ዘይት አንድ ነገር ነጭ ልብስህ ላይ ቢፈስ እንዴት ነው በላይ ላይ ሽንትን የሸነህ የሚመስለው አይደል? ይህም እንዲያ ነው የሚመስለው ለሚመለከት። ከዚያ ሰውየው በተመለከተው ነገር ተገርሞ ያ ሼኽ ይቅርታ፣ አሁን ወጥቼ እነዚያን ውጭ ላይ የተሰበሰቡ ጎረምሶችን ሽታው ከሸኹ ሳይሆን ከጀናዛው ነው ብዬ ልንገራቸው አለ። በፍጹም አይሆንም ብዬ ከለከልኩት። ወንድምህን አይቡን አደባባይ አታውጣበት፣ እኔ የተወራብኝን እችለዋለሁ አልኩት። እኔ እንደማላጨስ የሚያውቀኝ በሙሉ ያውቃል። ነገር ግን ወንድምህን አይቡን አታጋልጥበት አልኩት። ባይሆን እኔ አንድ ቀላል ውለታ እንድትውልልኝ እፈልጋለሁ አልኩት። ችግር የለም ምንድን ነው እሱ አለኝ። ይህን የወንድምህን ጀናዛ መስጂድ አስገብተን ልንሰግድበት በጣም ይከብዳል፣ ሽታው እንደምታየው ነው ብዬ ሐሳቤን ሳልጨርስ ቱግ አለና ሊመታኝ ተጋበዘ። ያ ሼኽ ምንድን ነው የምትዘባርቀው? ወንድሜ ሙስሊም ነው፣ ሲጃራ ማጨስ ደግሞ ወንጀል እንጂ ከእስልምና አያስወጣም። ወንድሜ ሙስሊም ነው አለኝ። አንተም ማን ተቆጣጣሪ ማን መርማሪ ያደረገ? አላህ ነው የሚመረምረው። ሌላም ሌላም ኃይለ ቃል ተናገረ። እኔም ትክክል ነህ፣ ንግግር ምንም ስህተት የለውም። ግን እንደምታውቀው በመስጂድ ውስጥ የሚገኙ መላኢካዎች ነጭ ሽንኩርት፣ ባሮና ሽንኩርት የበላ ሰው የሚሸተው ሽታ እንኳን አይመቻቸውም፣ ይጠሉታል፣ ይቸገራሉ። እነኝህን ቅጠላ ቅጠሎች የበላ ሰው መስጂድ እንዳይመጣ ይከለከላል አልኩት። እንዲህ ስል ደግሞ አሁን እዚህ ያለህ ሰነፍ ሼኽ በቀደም ነጭ ሽንኩርት የበላ መስጂድ መምጣት የለበትም ብሏል ብለህ ሶላት ሰዓት ሲቃረብ ሽንኩርትህን በልተህ ሆን ብለህ ከመስጂድ ጀማ እንዳትቀር ደግሞ። እናም ወደ ሰውየው ስመለስ በተቻለኝ መጠን ሰውየውን ላሳምነው ሞከርኩ። ተመልከት፣ በምትበላው ሐኒድ ውስጥ ያልበሰለ ጥሬ ሽንኩርት በልቶ ወደ መስጂድ ከመጣ በሽንኩርቱ ሽታ መላኢካዎች ይቸገራሉ። ታዲያ የወንድምህ ጀናዛ የሚሸተው ሽታ ምን ያህል መላኢካዎችን እንደሚያስቸግራቸው አስበው አልኩት። እሱ ግን ሊቀበለኝ አልቻለም። በፍጹም አልሰማህም ወንድሜ ሙስሊም ነው፣ ሲጃራ ማጨስ ወንጀል እንጂ ከኢስላም አያወጣም። ስለዚህ ጀናዛ መስጂድ ገብቶ ይሰገድበታል፣ አልሰማህም አለ። ኧረ ተው አላህን ፍራ አልኩት። በፍጹም አልቀበልም አለ። መጨረሻ ላይ እሺ በቃ ወንድምህ የበለጠ ገበናው ይፋ እንዳይሆን እንዲህ እናድርግ። ከወንድምህ ጀናዛ ጋር ሌሎች አራት ጀናዛዎች አሉ። በመጀመሪያ ኢማሙን እናማክራቸውና ኢማሙ በዚያው በመስጂዱ ግቢ ውስጥ መኖሪያ ያላቸው። እናም ኢማሙ የወንድምህን ጀናዛ መስጂድ ገብቶ ይሰገድበት ካሉ እኔ ሐሳቤን አነሳለሁ፣ ኃላፊነቱንም ኢማሙ ይሸከማል አልኩት። በሐሳቤ ተስማማና ወደ ኢማሙ ቤት አመራን። ከዚያም እንደደረስን በሩን አንኳኳን። ወቅቱ ከሶላት ሰዓት በፊት ነው። እናም ለኢማሙ እንዲህ እንዲህ አይነት ልዩ case ያለበት ጀናዛ አለ፣ ቤተሰቦቹ አብረውኛሉ በማለት ያለውን እውነታና ያልተግባባንበትን ሐሳብ ነገርኳቸው። ኢማሙ እኔን በቀጥታ ማመን መቀበል አልፈለገም። የሟች ቤተሰቦችን ሞራል ለመጠበቅ ፈለገ። እናም መጀመሪያ ከመወሰኔ በፊት ጀናዛውን ማየት አለብኝ አለ። በኢማሙ ቤትና በጀናዛ ማዕከሉ መሃል ያለው ርቀት ከዚህ እስከዛ ቢሆን ነው፣ እዚያው ቅርብ ነው። ከዚያም ኢማሙ መጣና ጀናዛው ያለበትን ክፍል ሲከፍት የሲጋራው ሽታ በኃይለኛው እጥን አደረገው። ወዲያው ደነገጠና በሩን መልሶ ዘጋው። ከዚያም እንዲህ አለ፣ ይህ ጀናዛ መስጂድ አይገባም።
የሟች ቤተሰቦች እንዴት እንዲህ ትላለህ በማለት ሊሞግቱት ሞከሩ። ኢማሙ አይገባም አልኳቸው፣ አይገባም በቃ አላቸው። እሰቡት፣ ሌላው ቢቀር ከእርሱ ሌላ አራት ጀናዛዎች አሉ። ከእነርሱ ጋር ቀላቅለን መስጂድ ስናስገባው የሌሎቹ ጀናዛዎች ቤተሰቦች ይህ ከዚህ ጀናዛ የሚወጣው መጥፎ ጠረን ከእነርሱ ጀናዛ የሚወጡ እየመሰላቸው ግራ ይጋባሉ፣ ይደናገጣሉ።
ميتك بالريحة معاهم، كل اللي كانوا مع الموتى يفتكروا الريحة هذه طالع من الميت حقه. اتق الله يا شيخ، هذه ريحة. أستر ميتك وصلوا عليه، خرجوه في المغسلة في المقبرة هنا، صلوا عليه وادفنوه. جبته يا إخوان، حطيته على مدخل القبر، وجيت للإخوان الجالسين، يا إخوان يا مسلمين تعالوا نصلي على هذا الشاب، يا إخوان تعالوا نصلي على هذا الشاب. ولا واحد قام، حتى الصلاة ما يبغوا يصلوا عليه بعد ما عرفوا قصته. اعذروني الصوت شوية، لأنه الأخوان هنا في تبوك عاصريني عصر على الفروض الخمسة صلوات وبين الفروض. فين موجودين؟ فين؟ شوفهم راحوا من انحاشين هناك عشان هلكوني عصروني، لكن أنا أحتسب الأجر عند الله سبحانه وتعالى، لأنه تبوك بعيدة عن جدة، واغتنم الوقت إن أديهم أكثر فرصة. عشان كده الصوت راح. اللي افتكر يكون ما راح، ما كنت أغني ما. قام واحد من اللي جالسين من أهل الميت هناك في الركن، قال يا شيخ لو سمحت صلي على ميتك، افتكروا ميتي، صلي على ميتك يا شيخ، عندنا 4 أموات نحن.
ከዚያም ከጀናዛ ማጠቢያው ክፍል አወጣነውና ተሰብስበው ሲጠባበቁ የነበሩትን ወጣቶች ኑ በዚህ ወንድማችን ላይ እንስገድበት አልኳቸው። የሚገርመው አንዳቸውም ለመስገድ ፈቃደኛ አልሆኑም። ፍጻሜው የከፋ መሆኑን ሲያውቁ ሁሉም ሊሰግድበት ራሱ ከበደው። እንደውም ከተሰባሰቡት ሰዎች አንዱ ያ ሸኽ በሙትህ ላይ ራስህ ስገድበት አለኝ። ጭራሽ የኔ ሙት አድርጎት ቁጭ። የሌላ ጀናዛ ይዘው የመጡት የቤተሰብ አባላትም እኛ አራት ሌሎች ጀናዛዎች አሉ፣ በእነርሱ ላይ እንሰግዳለን አሉ። ከዚያም ጀናዛው ላይ መስገድ ጀመርን። ልክ ሰግደን እንደጨረስን ዞር ብዬ የተከተሉኝን ሰዎች ብዛት ስቆጥር በጣት ልክ የሚቆጠሩ አራት ወይም አምስት ናቸው። ወንድሙ፣ ጓደኛውና ሁለት የቀብር ስርዓት አስፈጻሚ ሰራተኞች ብቻ ነበሩ። ከዚያም ላህድ ውስጥ አስተኝቸው የቀብሩን አፈር ሲመልሱ ከጉድጓድ ውስጥ ስወጣ ሽታው ውስጤ ተከማችቶ አዞረኝ። ራሴን ላስተኝ ምንም አልቀረም። ወንድሙ ስለ ሟቹ ሲያጫውተኝ ይህ ሟች ወንድሜ በቀን በትንሹ አላጨሰም ከተባለ ሁለት ፓኬት ሲጋራ ያጨስ ነበር በማለት አውግቶኛል። እያጨሰ ያለውን ሲጋራ ሳይጨርስ ሌላ ሲጋራ በላዩ ላይ ይለኩስበታል። ተመልከቱ መጨረሻው አሟሟቱ፣ በእርሱ ላይ የታዩ ምልክቶች ምን እንደሚመስሉ። አላህ ይሰውረን። ያ ሸኽ የምታጥባቸው ጀናዛዎች በሙሉ ምልክቶች ይታይባቸዋል ማለት ነው የሚል ጥያቄ ይነሳ ይሆናል። መልሱ አይታይባቸውም ነው። አንዳንዴ በቀን 10 15 ጀናዛ አጥባለሁ፣ ግን በአንዳቸውም ላይ ምንም አይነት ልዩ ምልክት ወይም ክስተት አያጋጥመኝም። አንዳንዴ አንድ ጀናዛ ጥቤ ስወጣ እየሳኩኝ እወጣለሁ። የሟች ቤተሰቦች ምን አሳቀው እብድ ነው እንዴ በሚል ተርጉመው ይመለከቱኛል። ይገርማል፣ ይህ ጀናዛ ጣቢ እብድ ነው፣ እንዴት ጀናዛ አጥቦ ሰው ይስቃል ይባባላሉ። እኔ ግን የሳኩት በጀናዛው ላይ ከራማ ስለተመለከትኩ የሚያስደስት ነገር በሰውነቱ ላይ ስላየሁኝ ነው። አንዳንዴ ደግሞ ጀናዛ ጥቤ ስወጣ እያለቀስኩኝ አዝኜ በጣም ተደናግጬ እወጣለሁ። ምክንያቱም በህይወቴ አይቼ የማላውቅ አስደንጋጭ ነገር ስለተመለከትኩ ነው። በቀጣይ የማወጋችሁ ገጠመኝ ይህንኑ የሚገልጽ ነው ኢንሻአላህ።
ميت ما تظهر منه ولا علامة. أغسل ميت واحد، أخرج من المغسلة أضحك، أهل الميت يطالعوا فيها، هذا المغسل مجنون، غسل ميت ويضحك. نعم أضحك، شفت كرامات، شفت شيء يفرحني في الميت، حتسمعوه الآن. أغسل ميت تاني وأنا أبكي دموعي ده، شفت حاجات ما شفتها. أحد المشايخ رحمة الله عليه رخى السماعة في وجهي وأنا أستشير.
ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በቀጣይ ሼኽ አባስ በታዊ ምን አጋጥሟቸው ይሆን? ኢንሻአላህ በቀጣይ ሳምንት መልሰን እንገናኛለን። ይህ ፕሮግራም በጣም አስተማሪ በመሆኑ ለሌሎችም share በማድረግ በፌስቡክ፣ በዋትሳፕ ማስተላለፋችሁን አትርሱ። አላህ ሱብሓነሁ ወተዓላ ከሚጠቀሙበት ያድርገን።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።